ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ዋላችሁ። ግንቦት 27 ከሰዓት በኋላ ያሉ አጫጭር መረጃዎችን ይዤ ተመልሻለሁ። መረጃዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁ ከቆያችሁ የተለያዩ መረጃዎችን ትሰማላችሁ። ሌላ ቦታ ልታገኟቸው የማትችሉ መረጃዎች በብዛት አማራ ክልል በግንባር አካባቢ ያሉ ሁኔታዎችን በተመለከተ ዝርዝር መረጃዎችን ይዣለሁ። እነዚህን እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። ከዛ በፊት ወደ አለማጣ አካባቢ ያገኘነውን መረጃ ላስቀድም። እስከዛ ድረስ እናንተ share፣ like፣ subscribe አድርጉ። Like የሚለውን ተጫኑት፣ አስተያየት ስጡ። አስተያየት መስጫ ሳጥን ላይ አስተያየቶቻችሁን አስቀምጡ፣ ለሌሎቹ አጋሩ። ባሏችሁ ማህበራዊ ሚዲያ አማራጮች በሙሉ ይህንን አድርጉ። ከእናንተ ምንም የሚወጣ ወጪ የለም። ቻናሉ ያድጋል፣ መረጃው ተደራሽ ይሆናል። እናንተም የምትወዱት ቻናል ወደፊት ለብዙዎች ተደራሽ ሲሆን ደግሞ የበለጠ ደስታ ይሰማችኋል የሚል ጥሪ ነው የማቀርበው። አለማጣ ከተማ ዛሬ ከፍተኛ ቁጥር የተገኘበት ሰላማዊ ሰልፍ ተደርጎ ነበር ይላሉ የመረጃ ምንጮቻችን። በሰልፉ የህወሓት ታጣቂዎች ከአካባቢው እንዲወጡ እንዲሁም ደግሞ ታጥቀው ወደ አካባቢ የመጡ የሌላ አካባቢ ሰዎች መጥተው የአካባቢ ሰዎች ማፈናቀላቸውን እንዲያቆሙ የሚጠይቅ ሰልፍ ነው የተደረገው። ሰልፉ በሁሉም የህብረተሰብ ክፍል የተሳተፈበት ነው። በኋላ በአካባቢ ያለው ኮማንድ ፖስት ሰላማዊ ሰልፉ ከሚሆን ተወካዮቻችሁን ላኩና እኛን ያናግሩን በሚል የመከላከያ፣ የፌዴራል ፖሊስ እንዲሁም ደግሞ አካባቢ ያሉ የደህንነት መረጃ ሰብሳቢዎች ጭምር የተገኙበት ውይይት ተደርጓል ከተወካዮቹ ጋር ተብሏል። በዚህም ነዋሪዎቹ ህወሓት በአካባቢ እያደረሰ ያለውን መጠነ ሰፊ ግፍ ተናግረዋል። የታጠቁ የህወሓት ታጣቂዎች ወደ አካባቢ መግባታቸው፣ በትምህርት ቤቶች ውስጥ የጦር መሳሪያ አስቀምጠው ካምፕ ሰርተው መቀመጣቸው፣ በርካታ ዝርፊያ መፈጸማቸው፣ ሰዎችን ሰውረውና አስገድደው መውሰዳቸው፣ ግድያ መፈጸማቸው፣ ዘረፋ፣ የተለያዩ የተደረሱ በደሎች ቀርበዋል። ከዚህ ጋር በተያያዘ እንግዲህ የአካባቢው ነዋሪዎች ቁጥራቸው ከ60 ሺህ የሚበልጥ መፈናቀላቸውን ጭምር ነው ይህንን የህዝብ ቁጣ የፈጠረው። የሁሉ ቀርቧል። እንግዲህ አካባቢ ላይ ያለው የደህንነት የፌዴራል ፖሊስ እና የመከላከያ አባላት ወይም ደግሞ መሪዎች ይህንን ስለማያውቁ አይደለም። እነሱም በምላሻቸው ይህንን ተናግረዋል። የህወሓት ታጣቂዎች ይውጡ፣ የታጠቀ ኃይል ከህወሓት ጋር የሚሰሩ የአካባቢ ሚሊሻዎች አሉ ብለዋል። በቁጥር እስከ 24 የሚደርሱ ሚሊሻዎች አሉ። እነዚህ ትጥቅ እንዲፈቱ መደረግ አለበት። የህወሓትን ታጣቂዎች እየመሩ የሚያመጡ እነዚህ ናቸው። ካልሆነ ለሚደርሰው ነገር እኛ ኃላፊነቱን አንወስድም ብለዋል የህዝብ ተወካዮቹ ከፌዴራል ባለስልጣናት ጋር በነበራቸው ውይይት። በመኖር የሚፈልግ ሚሊሻ ትጥቅ ፈቶ ይቀመጥ፣ ካልሆነ ግን ህዝቡ አሁን በኋላ ለድጋሚ የማንነት ባርነት ተላልፎ ሊሰጥ አይገባውም። እኛ እየተፈናቀልን ከአድዋ፣ ከሽሬ፣ ከሌላ አካባቢ የመጣ ሰው አለማጣ ከተማ ላይ እየኖረ ይህንን ግፍ ልንቋቋም የምንችለው አይደለም በሚል ነው። እንግዲህ በተለይ Army 24፣ Army 44 የሚባሉት የህወሓት የታጣቂ አደረጃጀቶች ናቸው አለማጣ ከተማ ላይ በብዛት የሰፈሩት፣ በዙሪያውም የሚገኙት። ከነዚህ በተጨማሪ ደግሞ ፖሊሶች ለብቻ የተደራጁበት Army 43 ፖሊስ Army እየተባለ የሚጠራ አደረጃጀትም እንደዚሁ ወደ ከተማው በርካታ ፖሊሶችና ሚሊሻዎችን አስገብቶ በተለያዩ ትምህርት ቤቶች ካምፕ አድርጎ ይገኛል። ይህንን በተመለከተ እንግዲህ የፌዴራል መንግስት ተወካይ የተባሉት የመከላከያ፣ የፌዴራል ፖሊስና የደህንነት አባላት እኛ የፌዴራል መንግስት አስወጡ የሚል ውሳኔ ስላልሰጠን ነው እንጂ የምትሉትን ነገር በየቀኑ እየተመለከትነው ነው። እኛም እዚሁ ነው ያለነው። የህዝቡን መከራ አይተነዋል። ይህ ሁሉ ህዝብ ሲፈናቀል እኛ እዚህ ተቀምጠናል። ሆኖም ግን የፌዴራል መንግስት እነሱን አስወጡ የሚል ትዕዛዝ ስላልሰጠን ነው ብለዋል። ጉዳዩ ፖለቲካዊ ውሳኔ መሆኑን እና የፖለቲካ ውሳኔ ከተወሰነ እኛ እናንተን ለመተባበር ዝግጁ ነን የሚል ምላሽ ነው የሰጧቸው። አሁን ባለው ሁኔታ ግን እና አብይ አህመድ እና የብአዴን ሰዎች ያው መቀሌ ድረስ ሂደው ተስማምተው ራያን ማስረከባቸው ነው የሚታወቀው። የጸጥታ አካላት የህዝብ ግፊት እና ሰላማዊ ሰልፍ ሲበዛባቸው ለይስሙላም ቢሆን ይህን ምላሽ ሰጥተዋል። ጉዳዩ ፖለቲካዊ መሆኑ ግን በዚሁ ሊታወቅ ይገባል ብለዋል። ይህንን መረጃ ያደረሱን የመረጃ ምንጮች። ከዚህ ጋር በተያያዘ ሌላም አካባቢ ዛሬ የህወሓት ታጣቂዎች ትንኮሳ የፈጸሙባቸው አካባቢዎች እንዳሉ መረጃዎች ደርሰውናል። በርካታ ሰዎችን ገድለዋል። መኖሪያ ቤቶችን አቃጥለዋል። በሰሜን ጎንደር ደባርቅ ወረዳና ወልቃይት የሚዋሰኑበት አካባቢ ዱሃርግ ዛና ተብሎ የሚጠራ ቀበሌ ላይ ዛሬ የህወሓት ታጣቂዎች በአካባቢው ተኩስ በመክፈት የአካባቢውን ሚሊሻዎች ገድለዋል። መኖሪያ ቤቶችን አቃጥለዋል።
ይህንን ተከትሎ በአካባቢው ከፍተኛ ውጥረት ተቀስቅሷል። አሁን ወደ ስቱዲዮ ከመግባቴ በፊት የወልቃይት ሰቲት ሁመራ ዞን የጸጥታ ኃላፊ በስልክ አናግሬ ነበረ። እኛም ወደ አካባቢው እየተንቀሳቀስን ነው ያለው ሁኔታ ለመከታተል የሚል ነው። ይሄ መረጃ እንደደረስና የህወሓት ታጣቂዎች ጥቃት መፈጸማቸው ምናልባት ወደ ወልቃይት በሚቀጥሉት ጊዜያት ላሰቡት አጠቃላይ ወረራ ምልክት ሰጭ ሊሆን ይችላል በሚል ወደ አካባቢው እየተንቀሳቀስ ነው ብለዋል። የደረሰውን ጉዳት፣ የተጎዱ የሚሊሻ አባላት እና የወደመው ንብረት በተመለከተ እንግዲህ ወደ ቦታው ደርሰው ዝርዝር መረጃ እንደሚያደርሱኝ ነግረውኛል። ይሄ ሁለተኛ እንግዲህ ትንኮሳ መሆኑ ነው። ሰሞኑን ከሽሬ አካባቢ ወደ ዛሪማ ከተማ ሰሜን ጎንደር እንደዚሁ ጀኔራል መድፍ እየተባለ በ100 ኪሎ ሜትር የሚጓዘውን መድፍ ተኩሰው በመኖሪያ ቤት ላይ ጉዳት አድርሰዋል። በሰዎች ላይ የደረሰ ጉዳት የለም። ይህን ትላንትና ወደ እናንተ አድርሻለሁ። ወደ ሌሎች መረጃዎች ስንመለስ ዛሬ ደብረ ብርሃን ከተማ ረፋዱን አንዳንድ መንገዶች ዝግ ነበሩ ተብሏል። በእነዚህ መንገዶች ዝግ የሆኑበት ምክንያት ደግሞ አረጋ ከበደ እና የእሱ ካቢኔ ወደ ከተማው ወደ ደብረ ብርሃን ከተማ መዝለቃቸውን ተከትሎ ጥቃት ይፈጸምባቸዋል በሚል በአድማ ብተና፣ የሪፐብሊካን ጋርድ ጥበቃ፣ የመከላከያ አባላት እንዲሁም ሌሎች የሚሊሻ አባላት መንገዶች እንዲዘጉ አድርገው አርፍደዋል ነው ያሉት። ከዚህ ጋር በተያያዘ እንግዲህ በደብረ ብርሃን የኢንዱስትሪ ቦታዎችን ከመጎብኘት ባሻገር አስቸኳይ ጊዜ አዋጁ ጋር በተገናኘ እንደዚሁ ምክክር ያደርጋሉ ወደ አዲስ አበባ የሚል ተመልሰው የሚል መረጃ አለ። የጀኔራል አበባው ታደሰ አረጋ ከበደን ጨምሮ ዛሬ ምሽት አዲስ አበባ ስብሰባ ያደርጋሉ ተብሏል። እንግዲህ ስብሰባው ውጤት ተከታትሎ የመረጃ ምንጮች ሲያደርሱ ወደ እናንተ መልሼ የማደርስ ይሆናል። ወደ ወልዲያ የሚወስደን መረጃ እናስከትል። ወልዲያ ሰሜን ወሎ ከፌዴራልና ከክልል የተውጣጡ የጸጥታ እና የደህንነት ሰዎች ስብሰባ ማድረጋቸውን ነው የመረጃ ምንጮቹ የሚገልጹት። ዝግ ስብሰባ የተደረገው በወልዲያ በሼክ መሐመድ አልአሙዲን ዓለም አቀፍ ስታዲየም ነው። በስታዲየሙ በነበረው ስብሰባ ምን ምን ጉዳዮች ተነሱ፣ አጀንዳዎቹ ምንድን ናቸው የሚለውን የመረጃ ምንጮቹ እንደሚከተለው አድርሰዋል። የመጀመሪያው ከኦሮሚያ ክልል ለጦርነት ወደ ደቡብ ወሎና ሰሜን ወሎ የሚመጣ ኃይል አለ። በአፋርም እንዲሁም ደግሞ በአየርም የሚመጣ ኃይል አለ። ይህንን ከአካባቢው ጋር እንዴት ማጣመር ይቻላል? በስምሪት፣ በመረጃ፣ በመሬትና በመልካም ምድር እንቅስቃሴ እንዴት እናስተሳስረው የሚል ነው። ያው እንግዲህ አብዛኛው ኃይል ወደ አካባቢው ስለመግባቱ ነው ከባለፈው ሳምንት ጀምሮ መረጃዎች የሚያሳዩት። ከዚህ በተጨማሪ አሁን ከፋኖ ጋር ያለውን ትግልን በተመለከተ የተለያዩ ጉዳዮች ተነስተው እንደተወያዩባቸው ተገልጿል። ፋኖ መሳይ ዘራፊዎችን በብዛት መመልመልና ማሰማራት በተለይ ከመከላከያ፣ ከአድማ ብተናና ከሚሊሻ ወደ ፋኖ ሄደው እንዲቀላቀሉ በማድረግ መረጃዎችን መሰብሰብ እንዲሁም ደግሞ እነዚህን በማሰማራት የፋኖ የገንዘብ ምንጭ እንዲሁም ደግሞ የፋኖን የመሳሪያና አጠቃላይ ወታደራዊ እንቅስቃሴዎችን መረጃ መሰብሰብ፣ እንዳስፈላጊነቱ ደግሞ ግድያ መፈጸም የሚል ነው። ለዚህ ታማኝ የሆኑ የመከላከያ አድማ ብተና አባላት እጅ ሰጠን በሚል ወደ አካባቢው ለዚህ ተልዕኮ ዝግጁ የሚሆኑ እንዲመለመሉ በብዛት የሚል መወያያ አጀንዳ እንደነበር፣ ከባንኮች ገንዘብ የሚያወጡ ሰዎች የገንዘብ መጠኑ እንግዲህ ከ10 ሺህ በላይ፣ በተለይ ከ10 ሺህ እስከ 20 ሺህ ባለው ውስጥ የሚያወጡ ሰዎች ክትትል እንዲደረግባቸው፣ በድግግሞሽ ወደ ባንኮች የሚመጡ ሰዎችም እንደዚሁ ገንዘብ ሁኔታ ደረሱት የሚል ክትትል፣ የፋይናንስ ክትትልም እንዲደረግ የሚል አጀንዳ ነው የተነጋገሩት። የደቡብ ወሎ፣ ሰሜን ወሎ ከኦሮሚያ ለሚመጣው ኃይል አቀባበል ስምሪትም እንግዲህ በአብዛኛው መግባቱን እነሱም ገልጸዋል። የአካባቢው አብረን እንሰራለን፣ የቋንቋ ችግር እንዳይኖር እንኳ በዚህ በኩልም ሊኖር የሚችለውን ክፍተት እንሞላለን ብለዋል። እንግዲህ በተለይ ከኦሮሚያ ክልል የሚመጡ የአድማ ብተና፣ የልዩ ኃይል፣ የሚሊሻ አባላት የቋንቋ ችግር ቢገጥማቸው ከአካባቢ ካለው ከነባሩ ጋር ሁለት ቋንቋዎችን ከሚችለው ጋር እናስተሳስራለን ብለዋል ተብሏል። እንግዲህ የፋኖ ሀብት ንብረት ይወረስም በጨረታ ይሸጥ የሚልም ሀሳብ ተነስቶ እንደነበር የመረጃ ምንጮቹ ይገልጻሉ። ይህ እንግዲህ በተለያዩ አካባቢዎች የፋኖ አባላት ደግሞ የሚሊሻና የፖሊስ የካድሬዎች ንብረት እንዳይንቀሳቀስ፣ እንዳይታረስ በተለይ እርሻ የሚል ትዕዛዝ ማስተላለፋቸውን ተከትሎ በከተማ የሚገኙ የፋኖ ንብረቶች መሸጥ አለባቸው የሚል አጀንዳም ተነስቶ እንደነበር የመረጃ ምንጮቹ ገልጸዋል። ይህን መረጃ በአብዛኛው ከአማራ ድምፅ ነው የወሰድኩት። ተጨማሪ ሁለት መረጃዎችን እኔ ከሌሎች የመረጃ ምንጮች አግኝቼ ጨምሬያለሁ። አሁን ያቀረብኩላችሁን ሰሜን ወሎ ወልዲያ ከተማ ሼክ አላሙዲን ስታዲየም ተደረገ የተባለውን ስብሰባ። ወደ ሌሎች መረጃዎች ልለፍ። ዛሬ የድሮን ቅኝት በአንዳንድ አካባቢዎች እየተደረገ ነው ብለዋል። በነገራችን ላይ ከድሮን ጋር በተያያዘ ቀድሞ መረጃ እያወጣችሁ ነው በሚል የድሮን ስምሪት አካባቢ ደብረ ዘይት የሚገኙ አራት የድሮን ባለሙያዎች ምርመራ እየተደረገባቸው ነው። ሰሞኑን ሊፈጸሙ የነበሩ የድሮን ጥቃቶች የከሸፉት በእናንተ ምክንያት ነው፣ ቀድሞ መረጃውን የሚያወጣው ማን ነው በሚል አራት የድሮን ባለሙያዎች ተይዘው ምርመራ እየተደረገባቸው ነው የሚልም መረጃ አለ። ቅኝት እየተደረገባቸው ካሉት አካባቢዎች ይፋት፣ ሸዋ፣ አምባሰል፣ ወሎ፣ ደቡብ ጎንደር እንደዚሁም ደግሞ ምስራቅ ጎጃም የተለያዩ አካባቢዎች ይገኙባቸዋል ብለዋል የመረጃ ምንጮች። ይህንን መሰረት ማድረግ እንግዲህ የድሮን ጥቃት እንዴት መከላከል ይቻላል የሚለውን ከመረጃው በኋላ የራስን መከላከያ ዘዴ መውሰድ ነው። ወደ ሌሎች መረጃዎች ስናልፍ ሰሜን ሸዋ እዚሁ የሚያቆየንን መረጃ ላስከትል። ሰሜን ሸዋ አንጾኪያ ገምዛ፣ መኮይ ከተማ፣ ተረፌ፣ አምቦ፣ መስኖ በተባሉ አካባቢዎች ዛሬ ረፋድ ጀምሮ ከፍተኛ ውጊያ እየተደረገ እንደነበር የመረጃ ምንጮች ይገልጻሉ። ከባድ ውጊያ በተለይ ተረፌ አካባቢ በነበረው ከባድ ውጊያ በሰው እና በንብረት ላይ ከፍተኛ ጉዳት ደርሷል። ሰብአዊና ቁሳዊ ጉዳቱ ከፍተኛ ነው። አምቡላንሶች ወደ ከሚሴ ሆስፒታል ሲመላለሱ ተመልክተናል ብለዋል። መከላከያ ሞርተር፣ ዲሽቃን ጨምሮ ሌሎች የቡድን መሳሪያዎችን በብዛት ይጠቀም ነበር። በተለይ እንግዲህ የዚህ ውጊያ ዋና መነሻ ዛሬ ረፋድ የመኮይ የአንጾኪያ ገምዛ ወረዳ አስተዳዳሪዎች እስካሁን ድረስ ተሰደው ነው ያሉት ከሚሴ ከተማ። እነዚህን ወደ አካባቢያቸው ለመመለስ በርካታ ወታደራዊ አጃቢዎች፣ ተሽከርካሪዎች ከአድማ ብተናም ወደ አካባቢ መንቀሳቀሳቸውን ተከትሎ ነው። በዚህ ውጊያ ከመከላከያ ጎን ከተለመደው ውጭ የዞኑ የብሔረሰብ ዞኑ የሚሊሻ አባላትም ጭምር እንደዚሁም ደግሞ ታጣቂዎች ተሳትፈዋል ተብሏል። ለወትሮ ሚሊሻዎቹና ታጣቂዎቹ እርስ በርስ ሲታኮሱ ነበር። አሁን ከፋኖ ጋር በሚደረገው ትግል በሚል ግን አብረው በአካባቢ የሚንቀሳቀሱ የሸኔ ታጣቂዎችም ጭምር ከዞን ሚሊሻዎች ጋር በመሆን በዚህ ውጊያ ተሳትፈዋል ብለዋል የመረጃ ምንጮች። ወደ ጎጃም ተመልሼ ልሄድ። ደንበጫ አካባቢ ዳባ፣ ገሊላ በተባሉ አካባቢዎች ከፍተኛ ውጥረት አለ። በተለይ ከሰዓት በኋላ ወደ አካባቢ በርካታ ወታደራዊ እንቅስቃሴ መኖሩን ተከትሎ የመንግስት ኃይሎች ወደ አካባቢ መጠጋታቸውን ተከትሎ ከፍተኛ ውጥረት እና ፍጥጫ አለ ብለዋል። ሰሞኑን እንግዲህ በዚህ በዋድ ኢየሱስ እንዲሁም ደግሞ የዘለቃ ተብሎ በሚጠሩ የደንበጫ ቀበሌዎች ከፍተኛ ውጊያ መደረጉና በዚህም ከባድ ጉዳት መድረሱ ይታወቃል። አሁንም ዛሬ ዳባና ገሊላ ተብሎ ወደሚጠሩ አካባቢዎች በርካታ ብረት ለበስ ጭምር መንቀሳቀሱን የመረጃ ምንጮች ገልጸዋል። ሌላው እንግዲህ ብዙ ጊዜ በተለይ ብዙ ሚዲያዎች ሽፋን የማይሰጧቸው አካባቢዎች አሉ። ከነዚህ ውስጥ አንዱ ደቡብ ወሎ የምዕራብ ወረዳዎች ተብሎ የሚጠራው አካባቢ ነው። በዚህ አካባቢ ከባለፈው ቅዳሜ ጀምሮ እስከ ዛሬ ድረስ ለ3 ቀናት በተለያዩ አካባቢዎች ከፍተኛ ከባድ ውጊያ እየተደረገ መሆኑን የደረሱ መረጃዎች ያሳያሉ። ሰሞኑን በተለይ ምዕራብ ወሎ በከለላ ወረዳ ከፍተኛ ውጊያ ተደርጓል። በዚህ ውጊያ ከፍተኛ ሰብአዊና ቁሳዊ ጉዳት ደርሷል። በተለይ ባለፈው ግንቦት 23 ከሰዓት በኋላ በነበረው ውጊያ ከፍተኛ ጉዳት ደርሷል። ከ100 በላይ የሚደርሱ የነፍስ ወከፍ መሳሪያዎች ጭምር በፋኖዎች ስለመወሰዳቸው ተገልጿል። ይህን ያክል መሳሪያ ሊወሰድ የቻለው የህይወት ጉዳቱን በዚህ ትይዩ ሊሰላ ይችላል፣ ሰብአዊ ጉዳቱ ማለት ነው። ይህንን በተመለከተ እንግዲህ በተለይ የአካባቢው ዘመቻዎችን የመራው የፋኖ ቡድን አስተባባሪ እና መሪ ፋኖ ከሪም መሐመድ ገነቴ በመነሳት ነው ወደ ከለላ ከተማ በነበረ የዞን እና የወረዳ አመራሮች ስብሰባ የሚያደርጉበት ቦታ ላይም እንደዚሁ ተጨማሪ ጥቃት በመሰንዘር ቁጥራቸው በውል ያልታወቀ የደቡብ ወሎ ዞን መምሪያ የፖሊስ መምሪያ አባላት የሆኑ እንዲሁም ከከለላ ከተማ አስተዳደር እንዲሁም ደግሞ የአድማ ብተና አባላት ጨምሮ ደግሞ ይህ በሁለተኛው ዙር ማለት ነው ውጊያ ከ10 በላይ ሰዎች ስለመሞታቸው ተገልጿል። ከለላ ከተማ እንደዚሁ የአድማ ብተና ካምፕ ላይ እንደዚሁ ጥቃት ተፈጽሟል። በዚህኛው ጥቃት 10 የነፍስ ወከፍና 2 የቡድን መሳሪያዎች እንደዚሁ የፋኖ አባላቶች ስለመውሰዳቸው ነው የመረጃ ምንጮቹ ጨምረው የገለጹት። ይሄ አካባቢ ከለላ አካባቢ ውጊያ በነበረበት ጊዜ ከደገር ተብሎ ከሚጠራው አካባቢ መከላከያ ወደ አካባቢው እንዳይንቀሳቀስ በማድረግ እና ጉዞውን በማስተጓጎል ነው ይሄኛው ዘመቻ እየተመራው በከላላ ከተማ የነበረው ተብሏል። በዚሁ ቀጠና ወደ አማራ ሳይንት ስንሄድ ደቡብ ወሎ ምዕራብ ወረዳዎች ማለት ነው። አማራ ሳይንት በልጩማ ተብሎ በሚጠራ አካባቢ እንደዚሁ ከባድ ውጊያ ተደርጓል። በዚህ ውጊያ ላይ የደረሰው ሰብአዊና ቁሳዊ ጉዳት በውል አልታወቀም። ገነቴ ከተማም እንደዚሁ ትላንትና ከሰዓት በኋላ የፋኖ ኃይሎች ገብተዋል። ገነቴ ከተማ አንድ ወታደራዊ ተሽከርካሪ የቦምብ ጥቃት ደርሶበታል። በዚህም እንግዲህ የሾፌሩን ጨምሮ በውስጥ የነበሩ ወታደሮች እንደዚሁ ጉዳት ደርሶባቸዋል ተብሏል። ሌላው በዚሁ በሳይንት ወረዳዎች የሳይንት አጅባር ወረዳ አመራሮች 8 የወረዳ አመራሮች በፋኖች ተይዘው ተወስደዋል። ግብር ለመሰብሰብ ወደ ገጠር ሲንቀሳቀሱ ከነተሽከርካሪያቸው ነው 8 የወረዳ አመራሮች በፋኖ ተይዘው እየተወሰዱት። 9 የሚሆኑት እንግዲህ ሾፌሩን ሲጨምር ነው ብለዋል። አሁን በምን ሁኔታ ላይ እንዳሉ አልታወቀም። የስምንቱ በወረዳ ደረጃ ያላቸው የስራ ኃላፊነትንም በተመለከተ እንደዚሁ ዝርዝር መረጃዎች ሊደርሱ አልደረሱም። ሲደርሱ ወደ እናንተ ይዤ የምመለስ ይሆናል። 8 የወረዳ አመራሮች ተወስደዋል። በነገራችን ላይ ከዚህ ጋር በተያያዘ እንግዲህ የግንቦት 30 ድረስ ዘመቻው ይጠናቀቃል ተብሎ በተደጋጋሚ እቅድ የተያዘለት አሁን ወደ ሰኔ 10 ድረስ በአጭር ጊዜ መጠናቀቅ አለበት ተብሎ ተይዟል። ክረምቱ ከመጀመሩና ወንዞች ከመሙላታቸው በፊት በተለይ ለወታደራዊ ትልቅ ተሽከርካሪዎች ስንቅም ትጥቅም ለማቅረብ ስለማይቻል ከዛ በፊት ክረምቱ ከመግባቱ በፊት ወሳኝ የሚባል ድል ማስመዝገብ አለብን በሚል ወደ እስከ ሰኔ 10 ተራዝሟል። ያው እንግዲህ ቀን ቀን እየወለደ እዚህ ደርሰዋል። መሰረታዊ ጉዳዩ የፖለቲካ ጉዳይ ስለሆነ ፋኖን እነሱ በሚሉት ልክ ማጥፋት እንደማይቻል ከእለት ወደ ዕለት የትጥቅም የታጣቂም እንደዚሁም ደግሞ አደረጃጀቶቹ እየጨመሩ መምጣታቸውን እንግዲህ ጀነራል አበባው ሰይድ ትናንትና ከሚሴ በነበረ ስብሰባ ተናግረዋል። እውነታው እሱ ነው። ስለዚህ ጉዳዩ ፖለቲካዊ መፍትሄ እንደሚያስፈልገው በዚህ ደጋግሞ ማሳሰብ ያስፈልጋል። ስለዚህ እስከ ሰኔ 10 አይደለም በሚቀጥሉት 10 ቀናት በሚቀጥሉት 10 ዓመታት ይህንን ወታደራዊ ብልጫ መውሰድም አይቻልም፣ ህዝብንም ማሸነፍ አይቻልም። የተለያዩ ተሞክሮችን ወደኋላ ሄዶ ማስታወስ ያስፈልጋል። አሁን ህወሓት 10 ጊዜ ፓርላማ እየሰበሰባችሁ አንዴ የምትሰርዙት፣ አንዴ ደግሞ የምትመልሱት፣ አንዴ ህግ የምታወጡለት፣ ራሱን ችሎ ህግ የምታሻሽሉለት ታጣቂ ቡድን እንኳ ላለፉት 3 ዓመታት እዛ ሁሉ ግዙፍ ኃይል መደምሰስ አልተቻለም። እንኳን በብዙ ሚሊዮን ደግሞ ከሀገሪቱ ህዝብ ግማሽ የሚሆነውን የአማራ ህዝብና የአማራ ወጣቶችን ቀርቶ አሳማኝ መሰረታዊ ምክንያት ያለው ስለዚህ ፖለቲካዊ መፍትሄ ብቸኛው መፍትሄ ነው። እንግዲህ ከመገዳደል ባለፈ ነው። ወደ መረጃዎቹ ልቀጥል ካስተያየት ተመልሼ ወደ መረጃዎቹ ስቀጥል እዚሁ ምዕራብ ወሎ በ26 ትላንትና ማለዳ ጀምሮ በተለያዩ ቦታዎች እንደገና ውጊያ ሲደረግ ውሏል። ዛሬም ውጊያ የተደረገባቸው አካባቢዎች አሉ። በተለይ አማራ ሳይንት ጉንዳ ወንዝ ተብሎ በሚጠራ አካባቢ ከፍተኛ ሰብአዊ ጉዳት ያስከተለ ውጊያ ተደርጓል ተብሏል። ይሄ የሆነው ምንድነው? መጀመሪያ በዛ አካባቢ ያሉ የፋኖ አባላትን ለመክበብ መከላከያ ወደ አካባቢ ይንቀሳቀስና ከበባ ያደርጋል። ተመልሶ መከላከያ እንደገና ከሌላ ቦታ ባሉ ፋኖዎች ከበባ ውስጥ ይገባል። ስለዚህ ከውስጥና ከውጭ በነበረ ውጊያ ነው ከፍተኛ ጉዳት ደርሷል የተባለው። ጉንዳ ተብሎ የሚጠራ ወንዝ ነው ይሄ የሆነው። በዚህ ውጊያ በቁጥር በአሃዝ የደረሰውን ጉዳት ግን ለማወቅ አልተቻለም። ገነቴ ከተማ እንደዚሁ በተጨማሪ እዚሁ ምዕራብ ወሎ ማለት ነው። ገነቴ ከተማ ሰላም በር ተብሎ የሚጠራ አካባቢ እንደዚሁ በአንድ ተሽከርካሪ ላይ የቦምብ ጥቃት ተፈጽሟል ብለዋል። እንግዲህ በዚህ አካባቢ የሚንቀሳቀሰውን ፋኖ በተለይ የእስክንድር ክፍለ ጦር የሚባለው የፋኖ አደረጃጀት ቃል አቀባይ ፋኖ ኑረዲን ነው የዚህ የመረጃ ምንጭ በአመዛኙ። እነዚህን መረጃዎች ከምዕራብ ወሎ አካባቢ አድርሻችኋለሁ። ወደ ሌሎች መረጃዎች ልቀጥል። ወደ ደቡብ ጎንደር ስማዳ ስንመለስ ስማዳ ወረዳ ወገዳ ከተማ ማለት ነው። የወረዳው ከተማ ወገዳ ትላንትና 3 የሚሊሻ አባላት ዋርድያ ጥበቃ ላይ ያሉ ምሽቱን በፋኖች ተይዘው ተወስደዋል። ወደየት እንደተወሰዱ አልታወቀም። ከነዚህ ውስጥ እንግዲህ አምሳሉ ይሰሬ፣ ሸጋው ግጨው የተባሉ ሚሊሻዎች ይገኙበታል ከተወሰዱት ውስጥ። ይህንን ተከትሎም በወረዳው ብልጽግና ጽሕፈት ቤትና በከተማው ፖሊስ ጣቢያ ላይ እንደዚሁ ከፍተኛ ተኩስ ነበር ሌሊቱን ብለዋል የመረጃ ምንጮቹ።
ይሄ እንግዲህ ደቡብ ጎንደር ስማዳ አካባቢ ያለ መረጃ ነው። በተለያዩ የደቡብ ጎንደር አካባቢዎችም እንግዲህ ተመሳሳይ ውጊያዎችም አሉ። እነሱን በዝርዝር በመረጃ ይዤ የመመለስ ነው የሚሆነው። ዛሬ በተለይ ይቅርታ ምዕራብ ወሎ አካባቢ ያሉ መረጃዎችን በስፋት አድርሻቸዋለሁ። ወደ ሰሜን ሸዋ አካባቢም ዛሬ እንደዚሁ ውጊያ ያለባቸው አካባቢዎች መኖራቸውን ሰምቻለሁ። ስቱዲዮ ከገባሁ በኋላ እነዚህን ማዕከላዊ ጎንደር ያሉትን እንዲሁ ደግሞ ወደ ምዕራብ ጎጃም አንዳንድ አካባቢዎች ዛሬ ያለውን ሁኔታ በተመለከተ ሁሉንም የአማራ ክልል አካባቢዎች አካትቼ ደግሞ በሌላ የመረጃ ሰዓት ይዤ የምመለስ ይሆናል። ለነበረን ጊዜ በእጅጉ አመሰግናለሁ። የዛሬ ግንቦት 27 ከሰዓት በኋላ ያሉ የኢትዮ ኒውስ አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።